ሰላም የእዮሃ ሚዲያ ተከታታዮች፣ እንደምን ከረማችሁ? ይህ እዮሃ ጤና ነው። እኔ የስነ ምግብ ባለሙያ ኤዶም ጌታቸው ነኝ። ዛሬ ነፍሰ ጡር እናቶች በእርግዝና ወቅት ምን መመገብ አለባቸው የሚለውን የተወሰነ ነገር እላችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
እሺ፣ ተመልሼ መጥቻለሁ። ቅድም ልላችሁ እንደሞከርኩት ነፍሰ ጡር እናቶች በእርግዝና ወቅታቸው ወይም በነዛ 9 ወራቶች ውስጥ ምን መመገብ እንዳለባቸው የተወሰነ ነገር እላችኋለሁ። እንደሚታወቀው በእርግዝና ወቅት የምንወስዳቸው ምግቦች ወይም ነፍሰ ጡር እናቶች የሚወስዷቸው ምግቦች ለጤናቸው እንዲሁም ለልጃቸው ጤንነት፣ ከወሊድ በኋላም ላለው የልጁ ጤንነት እንዲሁም ለራሳቸውም ጤንነት ትልቅ የሆነ ተጽዕኖ አለው። ይህ ማለት energy ያቸው ወይም ጉልበታቸው ይጨምራል። እንዲሁም የሚጠቀሙትን ነገር ደግሞ ለሁለት ስለሆነ share የሚያደርጉት የ nutrient ና የ calorie intake ኣቸው ወይም የምግብ አወሳሰዳቸው ይጨምራል ማለት ነው። ስለዚህ ጤናማ የሆነ የሰውነት ክብደትንም ሊያገኙ ይችላሉ። ስለዚህ የሚወስዷቸው ምግቦች በ nutrient የበለጸጉ እንዲሁም የካሎሪ መጠናቸውም ከፍተኛ መሆን አለበት። ይህንንም ስላችሁ ግን ከፍተኛ የሆነ የሰውነት ክብደት እንዲመጣ አይፈለግም። ጤናማ የሆነ የሰውነት ክብደት መኖር አለበት። ይህም ለልጁም ለጽንሱም እድገት እንዲሁም ለእናቲቱም ጤና እጅግ ወሳኝ ስለሆነ ማለት ነው። ስለዚህ የምንወስዳቸው ምግቦች ወይም ነፍሰ ጡር እናቶች የሚወስዷቸው ምግቦች የ nutrient ፍላጎታቸውን የሚያሟሉ፣ ጤናማ የሆነ የሰውነት ክብደትን የሚያመጡ መሆን አለባቸው ማለት ነው። የመጀመሪያው መውሰድ ያለባቸው ምግብ dairy product የምንላቸው ወይም ወተትና የወተት ተዋጽኦች ናቸው። እነዚህ dairy product የምንላቸው በፕሮቲን እና በካልሽየም እጅጉን የበለጸጉ ናቸው። በእርግዝና ወቅት ደግሞ እነዚህ ሁለት ንጥረ ነገሮች እጅግ በጣም ተፈላጊዎች ናቸው። እነዚህ dairy product ኦች ከፍተኛ quality ያላቸውን፣ ከፍተኛ ጥራት ያላቸውን ሁለት ፕሮቲኖችን በውስጣቸው ይይዛሉ። Casein እና whey የተባሉ የፕሮቲን አይነቶችን በውስጣቸው ይይዛሉ። እንዲሁም እነዚህ የወተትና የወተት ተዋጽኦች የካልሽየምን መገኛ ናቸው። እንዲሁም በተጨማሪ የፎስፈረስ፣ የማግኔዥየም እንዲሁም የዚንክም መገኛ ናቸው። እነዚህ dairy product ኦች የካልሽየምን መገኛ ናቸው። በተጨማሪም የፎስፈረስ፣ የማግኔዚየም፣ የዚንክም መገኛ ናቸው። ከነዚህ የወተትና የወተት ተዋጽኦች መካከል ለነፍሰ ጡር እናቶች ይበልጥ የሚመከረው እርጎ ነው። እርጎም የተመከረበት ምክንያት የካልሽየም መጠኑ ከሌሎቹ ጋር በተነጻጻሪ ሁኔታ ከፍተኛ ስለሆነ ነው። Even lactose intolerance ያለባት ሴት፣ lactose intolerance ማለት ላክቶስ ያላቸውን ነገሮች በምንመገብ ሰዓት የሆነ ያለመመቸት ወይም ምቾት ያለመስጠትን ስሜት መፍጠር ማለት ነው። Even ይህንን ችግር ያለባት ሴት እንኳን እርጎን መጠቀም ትችላለች። በተጨማሪም ለ digestive system ኣቸው የሚሆኑ probiotic ባክቴሪያ የተባሉ ጠቃሚ ባክቴሪያ ከምንላቸው መሀል እነሱንም በውስጣቸው ስለሚይዙ የሚበሉት ምግብ ጤናማ የሆነ የመፈጨት ሂደትን ይዞ እንዲቀጥል ያደርጉላቸዋል። ሌላኛው የምግብ ምንጭ ጥራጥሬዎች ናቸው። እዚህ ጥራጥሬ ስር የሚካተቱት ያው እንደ ሽምብራ፣ ባቄላ የመሳሰሉ የእህል ዘሮች ናቸው። እነዚህ ጥራጥሬዎች በ iron፣ folate፣ ፕሮቲን እና ካልሽየም እጅጉን የበለጸጉ ናቸው። Folate ደግሞ በመጀመሪያዎቹ 3 ወራት ወይም first trimester በምንለው በመጀመሪያዎቹ 3 የእርግዝና ወራቶች ውስጥ እጅግ ያስፈልጋሉ። የ folate መጠን አነስተኛ ሆነ ማለት neural tube defect ለተባለ በሽታ ጽንሱን ሊያጋልጡ ይችላል። እንዲሁም ከሚጠበቀው በታች ክብደት የያዘ ህፃንም ሊወለድ ይችላል። ይህም ማለት ትክክለኛ ወይም ጤናማ የሰውነት ክብደት የሚባለው ህፃናት በሚወለዱ ሰዓት ከ2.5 ኪሎ ግራም እስከ 4 ኪሎ ግራም ሆኑ ማለት ጤናማ የሆነ የሰውነት ክብደትን ይዘው ተወለዱ ማለት ነው። የ folate እጥረት ደግሞ ይህ እንዳይሆን ያደርጋል ማለት ነው። ወይም ከ2.5 በታች ክብደት ያለው ህፃን ልጅ እንዲወለድ ያደርጋል። Even ከተወለደም በኋላ፣ ከወሊድም በኋላ ለተለያዩ ኢንፌክሽኖች የመጋለጥ እድሉን ያሰፋዋል። ከላይ እንደጠቀስኳቸው ሁሉም ደግሞ ስኳር ድንችን መመገብ ለነፍሰ ጡር እናቶች በጣም አስፈላጊ ነው። ምክንያቱም ስኳር ድንች beta carotene ን በውስጡ በከፍተኛ መጠን የያዘ ነው። ይህም beta carotene ደግሞ ሰውነታችን ወደ ቪታሚን ኤ በመቀየር ለሰውነታችን አገልግሎት እንዲሰጥ ያደርገዋል። ይህ ቪታሚን ኤ ደግሞ ለጽንሱ እድገትና cell division ወይም የሴል ክፍፍል እንዲኖር ያደርጋል። በእርግዝና ሰዓት የቪታሚን ኤ intake ኣቸው ወይም ፍላጎታቸው ይጨምራል። ስለዚህ ድሮ ከሚወስዱት ከ10 እስከ 40% ይህንን ከፍ ማድረግ አለባቸው። ይህንንም ስንል ግን ከእንስሳት የምናገኛቸው ወይም የእንስሳት ተዋጽኦ ሆነው ቪታሚን ኤ በውስጣቸው የያዙ ምግቦች መጠንን ግን እጅግ መቀነስ አለባቸው። ምክንያቱም እነዚህ ከእንስሳት የሚገኙ የቪታሚን ኤ ምንጭ ምግቦች በብዛት በሚወሰዱ ሰዓት toxic የመሆን ወይም መርዛማ የመሆን ባህሪ ስላላቸው ነው። አንድ ስኳር ድንች ከ100 እስከ 150 ግራም beta carotene ን በአንዴ መለገስ ይችላል። ይህም ማለት በቀን ውስጥ መውሰድ ካለባቸው ወይም በቀን ውስጥ እንዲወስዱ ከተቀመጠላቸው ሙሉ ለሙሉ የሚሸፍን ነው ማለት ነው። እንዲሁም በውስጡ ፋይበርን ይዛል። ይህ ፋይበር ደግሞ የምግብ መፈጨት ስርዓታቸውን ቀልጣፋና ጤናማ ከማድረጉም በላይ የሚኖረውን ከፍተኛ የሆነ የደም ግፊትን ይቀንስላቸዋል። ስለዚህ ስኳር ድንችን በተቀመጠው መጠን መመገብ ከላይ ከጠቀስኳቸው ችግሮች ከመከላከልም አልፎ የጽንሱን እድገት ጤናማና ትክክለኛ የሆነ ጊዜውን የጠበቀ የሴል ክፍፍል ወይም cell division እንዲኖር ማድረግ ይቻላል ማለት ነው። ሌላኛው የምግብ ምንጭ አትክልቶች ናቸው። እንደ ጎመን፣ አበባ ጎመን፣ ጥቅል ጎመን የመሳሰሉት ደግሞ በውስጣቸው ብዙ nutrient ን ወይም ንጥረ ምግቦችን የያዙ ስለሆነ ነፍሰ ጡር እናቶች የሚያስፈልጋቸውን የ nutrient ፍላጎት የሚያሟሉልን ናቸው። በውስጣቸውም እንደ ቪታሚን ሲ፣ ቪታሚን ኬ፣ iron፣ folate፣ ካልሽየም እና ፕሮቲንን በውስጣቸው ይይዛሉ። እንዲሁም እነዚህ አትክልቶች የ antioxidant ም የምግብ ምንጭ ናቸው። ይህ antioxidant ደግሞ በሽታ የመከላከል አቅማቸውን ከፍ ያደርጋል። እንዲሁም የምግብ መፈጨት ስርዓታቸውን ያፋጥንላቸዋል። እንዲሁም እነዚህ አትክልቶች በውስጣቸው የፋይበር መጠናቸው ከፍተኛ ስለሆነ በብዙ ነፍሰ ጡር እናቶች ላይ የሚስተዋለውን ድርቀትንም ለመከላከል ይረዳቸዋል። ስለዚህ ከላይ የጠቀስኳቸው ንጥረ ነገሮች የነፍሰ ጡር እናቶችን በሽታ የመከላከል አቅም እንዲሁም የምግብ መፈጨት ሂደታቸውን ጤናማና ቀልጣፋ ያደርጉላቸዋል። ስለዚህ እነዚህን አትክልቶች በተገቢው መጠን በቀን ተቀን የምግብ አወሳሰዳቸው ውስጥ ማካተት አለባቸው ማለት ነው። እነዚህ ነፍሰ ጡር እናቶች ስጋንም እንደ አንድ ወሳኝ ምግባቸው አድርገው መመገብ አለባቸው። እንደ ዶሮ ስጋ፣ የበሬ ስጋ እንዲሁም በአንዳንድ እምነቶች የሚፈቀድ ባይሆንም የአሳማ ስጋን መመገብ iron ን እንዲያገኙ ያደርጋቸዋል። Iron ደግሞ ሴሎቻችን ወይም የደም ሴሎቻችን እንደ ሄሞግሎቢን የሚጠቀሙበት ነው። የ iron መጠናችን ከፍ አለ ማለት በቂ የሆነ ኦክስጅን ወደ ሁሉም የሰውነታችን ክፍሎች እንዲሰራጩ ያደርጋል። ለጽንሱም በቂ የሆነ ኦክስጅን እንዲደርሰው ያደርጋል። ነፍሰ ጡር እናቶች የደም መጠናቸው ከፍተኛ ስለሚሆን በቂ iron ን በመጨረሻዎቹ 3 የእርግዝና ወራት ላይ ወይም the third trimester በምንለው ወቅት ላይ እጅጉኑ iron ያስፈልጋቸዋል። ስለዚህ የ iron መጠናቸውን ወትሮ ከሚወስዱት ከፍ ማድረግ አለባቸው። ይህ የ iron መጠን አነሰ ማለት anemia ን ከማስከሰቱም በላይ ዝቅተኛ የሆነ የሰውነት ክብደት ያለው ሕፃን እንዲወለድ እንዲሁም ያለ ጊዜው እንዲወለድ ወይም 9 ወር ሳይሞላው መረገዝ ያለበትን ጊዜ ሳይጨርስ እንዲወለድ ያደርጉታል ማለት ነው። ስለዚህ እነዚህን iron ን ይበልጥ እንዲያገኙ ደግሞ ቫይታሚን ሲን በውስጣቸው የያዙ ወይም የ iron ን absorption የሚያፋጥኑ ቪታሚን ሲን በውስጣቸው የያዙ ምግቦችን መጠቀም ይበልጥ ከሚበሉት ምግቦች ውስጥ iron ቶሎ ወጥቶ አገልግሎት እንዲሰጣቸው ማድረግ ይችላሉ ማለት ነው። ሌላኛው መመገብ ያለባቸው አቮካዶ ነው። አቮካዶ ውስጡ በያዘው በ fat፣ በ folate ና በፖታሲየም መጠኑ እጅግ ከፍተኛ ስለሆነ ለነፍሰ ጡር እናቶች እጅጉን ይመከራል። በውስጡ የሚገኘው fat የጽንሱን ቆዳ፣ አይምሮ እንዲሁም ጡንቻ ለመገንባት ሲያገለግል፣ ፋይበር ደግሞ neural tube defect የተባለው በሽታ ጽንሱ ላይ እንዳይከሰት ያደርጋል። እንዲሁም ይህ ፖታሲየም ደግሞ በብዛት በእርግዝና ወቅት እግር አካባቢ የሚከሰት ቁርጥማት እሱን ለመከላከልም ይረዳቸዋል ማለት ነው። ስለዚህ ከላይ የጠቀስኳቸው ምግቦች ብቻ ይመገቡ እያልኩ አይደለም። እነዚህ በጥቂቱ ናቸው። በእርግዝና ወቅት የሚኖረውን የከፍተኛ የሆነ የምግብ ፍላጎት መጨመር እንዲሁም የሚመገቡትን ነገርም ለሁለት ስለሆነ share የሚያደርጉት ይህንን የሚያሟላ የተመጣጠነ ምግብ አቅማቸው በፈቀደ ልክ መመገብ አለባቸው። ምክንያቱም በእርግዝና ወቅት የሚወስዱት ምግብ ለእናትም ጤና፣ ለጽንሱም ጤና እንዲሁም ከወሊድ በኋላ ለሁለቱም ለእናትም ሆነ ለልጅ እጅግ በጣም ጠቃሚ ስለሆነ ነው። ስለዚህ በቤታቸው የሚገኘውን የተመጣጠነ ምግብ አመጣጥኖ መመገብ ወደፊት ከሚፈጠረው ችግር ራሳቸውን እንዲሁም ልጆቻቸውን ማዳን ይችላሉ ማለት ነው። እሺ ተመልካቾቼ፣ የተወሰነ ነገር እንዳገኛችሁበት እርግጠኛ ነኝ። ስለዚህ እናንተ ይህንን ለወዳጅ፣ ለቤተሰብ፣ ለጓደኛ ማካፈል ትችላላችሁ። በቀጣይ ሌሎች ቪዲዮዎችን ይዤ እቀርባለሁ። እዮሃ ሚዲያን subscribe ማድረግ እንዳትረሱ። ለነበረን ቆይታ እጅግ አመሰግናለሁ።